ኧረ ልጄ ጊዜ ጊዜ አትበይኝ። እኔ ሰው ጠይቄ መሆን አላውቅም። እኔ ሰው ጠይቄም ቢሆን ነገ ምንድን ነው ጊዜ ስጠኝ ሚስቴ ጊዜ ስጠኝ ጊዜ ስጠኝ ትለኛለች ብዬ ጠይቄ መጥቼ የሚገዛለኝ እሰጣለሁ። ምን አይተሽኛል ታለኝ እንዴት ነፈኩሽ አንቺን? ይህ መቼም ጊዜ ምንም የለኝ።
እኮ እኔም እኮ ጊዜ አለመኖርህ እኮ ነው የገረመኝ። የ6 ወራችን 6 ወር ሙሉ ጊዜ
ታዲያ ጊዜ ነጋ ጊዜሽ እኮ እንዴት ነው ቀን እንደ አንቺ
እንዴት ነው ማለት?
እሰጥሻለሁ።
ነገ እዛ ትሄድ ብዙ ነው የምትለው።
ነገ ገዝቼ እመጣለሁ።
እየቀለድኩ አይደለም እኔ።
ባልም ይሰጣንህ በአግባቡ መለስላት።
ባል ደግሞ ጊዜ የሚሰጠው
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ።
ናይ። እኔ የምጠይቅህ ጥያቄ አለ በባባ ፊት።
እሺ።
የተመጣ 6 ወሬ ነው አይደል?
አዎ።
ግን 6 ወር ሙሉ ጊዜ እየሰጠኝ አይደለም። የማናገርህን በስርዓት አልመልስም። ተሰላቸን ማለት ነው በ6 ወር።
አዎ።
ማለት
ምንድን ነው ብለሽ?
አዎ ማለት ነው። ምን ያስቃል? ምን ሆነህ ነው ቆይ አንተ?
እንዴ?
የምጠይቅህን አትመልስልኝ፣ ያስቃል። የምጠይቅህ ጥያቄ
እየጠየቅሽኝ መለስኩ
እኮ ለምንድን ነው ጊዜ የማትሰጠኝ? እሺ
ምን ጊዜ? እኔ ጊዜ ሰጪ እኮ አይደለሁም። እኔ ጊዜ የሚሰጠው አላህ ነው።
እንደ ጊዜ ሰጪ አይደለሁም።
ባልም ይሰጣንህ በአግባቡ መለስላት።
ባል ደግሞ ጊዜ የሚሰጠው ምን ነው? ጊዜ ማለት እኔ አልገባኝም። እኔ
ጊዜ እየሰጠኝ አይደለም፣ ቤት እየዋልክ አይደለም።
እና ቤት ሻ ቤት እኮ ከፍቻለሁ። እና አንቺን እዚህ ሳይልሁን ነው።
እና ነጋ እዛ ትሄዳለህ። ለእኛ የሚሆን ጊዜ አጥተህ
የለኝም።
እስከ መቼ?
እስከ መቼ?
እስከ መቼ በዚህ ሁኔታ ነው የምንቀጥለው?
ኧረ
እያናገርኩህ ነው። ኧረ አይደለም።
እስከፈለኩ ሰዓት እኔ እስከፈለኩ።
ኧረ እባክህ አንተ እስከፈለክ ድረስ ኖሮ ይሆናል እንዴ አለ።
ኧረ ባይሆን ይቀራል።
ኧረ እንደዚህ ሆኖ አይሆንም። ሲጀመር እንደዚህ በዚህ አይነት ሁኔታ እንቀጥል።
አቀጥኝ ችግር የራስሽን አማራጭ ስይ እኔ ነገር
እኮ ነግቶ ፒያሳ
ተነጋግረን ነበር እኮ።
ምን ነው የምንነጋገረው?
ሁሉንም።
በቃ አልፈልግም። በዚህ ሁኔታ አልቀጥልም። ምን ያስቅሃል? ምን ታየኛለህ? ትኩር አድርገህ አታውቅኝም።
ምን ለማለት ፈልገሽ?
ምን ለማለት ፈልጌ አይደለም። ጊዜ እየሰጠኝ አይደለም። በቃ ጊዜ እንዲሰጠኝ ፈልጌ
ጊዜ ሰጪ እኔ አይደለሁም የላይኛው ነው።
እኮ ላይኛው ነው፣ ግን ጊዜ እንዲሰጠኝ እፈልጋለሁ። ጊዜ
ምንድን ነው ጊዜ ጊዜ የምትይው?
ለእኛ የሚሆን ጊዜ የለህም። ነጋ እዛው ነው የምትሄደው፣ ማታ ትመጣለህ።
እና ነጋ ላይ ጊዜሽ እኮ እንዴት ነው? ቀን እንደ አንቺ
እንዴት ነው ማለት?
እና ምን ጊዜ አለሽ ሌላ?
ምን ማለት ነው?
አልገባኝም ጥያቄሽ እራሱ።
አልገባኝም አይደለም ጥያቄ። ጊዜ እየሰጠህን አይደለም፣ አብረህን እየሆንክ አይደለም፣ አብረህን እያሳለፍክ አይደለም።
ኧረ እያልሽ ነው።
አብረህን እያሳለፍክ አይደለም፣ አረብኛ አይደለም ይሄ።
መልስላት እንጂ መልሷን።
እያናገርኩህ አይደል?
ምን
ምን ማለት ነው? እኔ ቢያመኝ ችግር ገና ያመኛል ሲጀመር። ትመልስልኝ?
ነጋ ችክችክ ምንድን ነው አንቺ ካልሽ ምን ስንት ትይኛለች?
እንዴት ነጋ ችክችክ አይደለም። ጊዜ ስጠኝ ማለት እኮ ችክችክ አይደለም።
ነገ እሰጥሻለሁ።
ነገ እዛ ትሄድ እዚሁ ነው የምትለው?
ነገ ገዝቼ እመጣለሁ።
እየቀለድኩ አይደለም እኔ።
እና ጊዜ
ጊዜ ይገዛ እንደሚሰጥ ነው እንጂ ለቤተሰብ ጊዜ ይሰጥ በቃ።
አሁን መሽቷል። አሁን መሽቷል እኮ ምን ጊዜ አለ? መሽቷል። ጧት ጠይቂኝ።
ጊዜ ጠዋት ነው የሚጠየቀው።
እኔ እንዴት ጊዜ ማታ ይሆን?
እሺ አብረህን እኔ እኮ ያልኩህ አብረህን አሳልፍ በቃ አብረህን ምሳም ቁርስም ሁሉንም አብረህን።
ታዲያ ምሳም ቁርስም ቁርስ ተሰራችሁ ቁጭ ብዬ መብላት ነው። መጀመሪያ እኔም ችግሬ ስሯ ምሳም አብራችሁ ይብሉ።
አንተ እኮ ማለት ነው አንተ ስለማትኖር ምሳ ራሷን እንሰራለን። አንተ አትኖርም።
አመሰግናለሁ። ምሳ አብራችሁ ብሉ ማለት ነው እንደ ጊዜ መስጠት ማለት አብሮ።
አዎ ጊዜ ያሳልፍ አብረህን በቃ አዝናናን።
እንንጨባረቅ እንጨባረቅ ነው እንዴ?
በቃ ጊዜ ስጠን።
ኧረ ልጄ ጊዜ ጊዜ አትበይኝ። እኔ ሰው ጠይቄም ሆን አላውቅም። እኔ ሰው ጠይቄም ቢሆን ነገ ምንድን ነው ጊዜ ስጠኝ ሚስቴ ጊዜ ስጠኝ ጊዜ ስጠኝ ትለኛለች ብዬ ጠይቄ መጥቼ የሚገዛም ተሆነ እገዛለሁ፣ የሚለመንም ተሆነ እለምናለሁ።
ጊዜ የለመን አንዴ ይሰጣል እንጂ።
እኮ ጊዜም የሚሰጥ ተሆነ ታለኝ እሰጣለሁ። ምን አይተሽኛል? ታለኝ እንዴት ነፈኩሽ አንቺን? ይህ መቼም ጊዜ ምንም የለኝ።
እኮ እኔም እኮ ጊዜ አለመኖርህ እኮ ነው የገረመኝ። የስድስት ወራችን 6 ወር ሙሉ ጊዜ።
ታዲያ ጊዜ ታየሽብኝ ይኸው እዚህ ነው ብለሽ ውሰጂው።
ለዚህ ነው አይደለም። አንተ ካለህ ጊዜ ላይ ቀንሰህ ከስራህ ላይ ቀንሰህ ምናልባት ባይሰራ ይቅር ብለህ እኛ ጋር የምታሳልፈው።
እኔ ጊዜ የሚለው አልገባኝም።
ለምሳሌ አሁን እዛ ስራ ቦታ የምትውልበትን ምን አባቱ ብለህ አንዳንድ ቀን
አንዳንድ ቀን ዝጋውሽ ነው የምትይው?
ይዘጋ ለኛ ያልሆነ ቢዘጋስ?
ሻይ ቤቱን ብመጣ ሰራተኛ ማብረር ነው። ብመጣ ሰራተኛ ማብረር ነው። እኔ ሀዲያ ሻይ ቤቱን ጥዬ በምን ሽሮ እንኳን ለመስ ስመጣ ሰራተኛ ታበሪያለሽ።
ሰራተኛ እኔ አይደል ያበረርኩት።
እንዲህ ማነው ሰራተኛ እያበረ እዚህ እንዳትሰጪ እኮ ሰራተኛ የሚሰሩት ልጆች ታበሪያለሽ። ግማሾች እነዚያ መተዋት
እየበሉ ይስሩ ነው ያልኩት፣ እየመጡ ራሳቸው እንጂ እኔ እዛው ሆነው ይስሩ አለቀ። እንዲያውም የምኖርበት ቤት አይመችም ሲጀመር፣ ለአንተም አይመች ለእኔም አይመች።
መጀመሪያ ቤቱ ያንቺ ሲሆን
ማለት እና የማን ነው?
ቤት የሁሉም
ኧረ ማለት
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ።